ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን የወጣት አገልግሎት የዲዲያ ድራማና ስነ ጽሁፍ ቡድን 25ኛ ዓመት የአገልግሎት በዓሉን በደማቅ ሁኔታ አከበረ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በአዶላ ገናሌ ሲኖዶስ ቅርንጫፍ ጽሕፈት ቤት የአዶላ መካነ ኢየሱስ Compassion ET 5000 ፕሮጀክት ለ2017 ዓ.ም አዲሱ የትምህርት ዓመት የትምህርት መሳሪያዎችና ንጽህና መጠበቂያ ቁሳቁሶች ለተማሪዎች አበረከተ። በደቡብና በምስራቅ ሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። ከውጪ በሊባኖስ የሚገኙ አብያተ ክርስቲያናት ለስደተኞች መጠለያ በመስጠት ላይ ናቸው ተባለ። ከዜናዎቹ ጋር ቤቴል ታምራት ነኝ። አሁን ወደ ዝርዝሩ አለፍኩኝ። የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን የወጣት አገልግሎት ይዲዲያ ድራማና ስነ ጽሁፍ ቡድን 25ኛ ዓመት የአገልግሎት በዓሉን በአገልግሎቱ ዘርፍ አገልግለው ካለፉ የቀድሞ አገልጋዮች፣ በአሁኑ ወቅትም በአገልግሎት ቡድን በማገልገል ላይ ከሚገኙ አገልጋዮችና ከቤተ ክርስቲያኒቱ ምዕመናን ጋር በጋራ በመሆን መስከረም 11 ቀን 2017 ዓ.ም በተለያዩ መንፈሳዊ ፕሮግራሞች በደማቅ ሁኔታ አከበረ። ዝርዝር መረጃውን ዳንኤል አንተነ እንደሚከተለው ያቀርበዋል።
የወጣት አገልግሎት የሆነው የዲዲያ የድራማና ስነ ጽሁፍ ህብረት 25ኛ ዓመቱን ባከበረበት ዕለት ወንድም ፍቃዱ ተፈሪ በአምልኮ ዝማሬዎች ጉባኤውን ያገለገለ ሲሆን፣ ከሐዋሳ ታቦር ሕይወት ብርሃን ቤተ ክርስቲያን መጋቢ ሄኖክ ጴጥሮስ ለጉባኤው ዝማሬ አቅርቦ እግዚአብሔርን ከጉባኤው ጋር አምልኳል። በመቀጠል ከሐዋሳ ገነት ቤተ ክርስቲያን መጋቢ ድነቁ መለሰ አንደኛ ዜና ምዕራፍ 17 ከቁጥር 17 እስከ 21 ያለውን የእግዚአብሔር ቃል መነሻ በማድረግ እስከዚህ ያደረስከኝ እኔ ማነኝ በሚል ሀሳብ የእግዚአብሔርን ቃል ለጉባኤው አካፍለዋል። በመጨረሻም የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን መጋቢ ተሾመ ወርቁ እና የዲዲያ የድራማና ስነ ጽሁፍ ህብረት ሲመሰረት የህብረቱ አገልጋይና አስተባባሪ የነበረው አገልጋይ ፍቅሩ ሰማ በአንድነት 25ኛ ዓመት በዓሉን ምክንያት በማድረግ የተዘጋጀውን ኬክም ቆርሰዋል። በፕሮግራሙ ማጠቃለያ ሁሉም በአንድነት ዝማሬ እግዚአብሔርን ከፍ በማድረግ በቀጣይም ህብረቱን ለእግዚአብሔር አደራ አሳልፎ በመስጠት የፕሮግራሙ ፍጻሜም ሆኗል። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን የሥነ ጽሁፍ ቡድን አገልግሎት የጀመረው በኢትዮጵያን አቆጣጠር በ1991 ዓ.ም በክረምት ወራት ሲሆን፣ በወቅቱ የሐዋሳ ሙሉ ወንጌል የወጣት አገልግሎት ዘርፍ የማነቃቂያ ፕሮግራም ባካሄደበት ወቅት በስሩ ወጣቶች የሚያገለግሉበት በተለያዩ የአገልግሎት ቡድኖች በተቋቋሙ ወቅት የድራማና ስነ ጽሁፍ ቡድን ለመጀመሪያ ጊዜ ተቋቁሞ የድራማና ስነ ጽሁፍ ዝንባሌ ያላቸውን ወጣቶች በአገልግሎት ቡድን ውስጥ ገብተው ማገልገል መጀመራቸውም ይነገራል። የዲዲያ የድራማና ስነ ጽሁፍ ቡድን ባለፉት 25 ዓመታት ከ150 በላይ ወጣቶች በአገልግሎት ዘርፉ ያገለግሉም ሲሆን፣ የተሰወረው ግንኙነት ከሚለው የመጀመሪያው የመድረክ አገልግሎት ጀምሮ ከ50 በላይ የመድረክ የስነ ጽሁፍ ስራዎች፣ ድራማዎች፣ ግጥሞችና መነባንቦች ለወጣቶችና ለምዕመናኑ ማቅረብም ተችሏል። መረጃው የክርስቲያኗ ማህበራዊ ትስስር ገጽ ነው።
የደቡብ አዳማ መሰረተ ክርስቶስ ቤተ ክርስቲያን ከአዋሽ መልካሳ አጥቢያ ህብረት ጋር የወንጌል ስርጭት አካሄዱ። መስከረም 11 ቀን 2017 ዓ.ም በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ባለች የመሰረተ ክርስቶስ ቤተ ክርስቲያን የአዋሽ መልካሳ አጥቢያ ከአዳማ የአብያተ ክርስቲያናት የወንጌል ስርጭት ህብረት ጋር በመሆን በአዋሽ መልካሳ ከተማ በገበያና በከተማዋ በመዘዋወር ታላቅ የወንጌል ስራ ተሰርቷል። በዚህ የወንጌል ስርጭት ስራ 87 ሰዎች ጌታን የተቀበሉ ሲሆን ከ2500 እስከ 3000 የሚሆኑ ሰዎች የእግዚአብሔርን ቃል ሰምተዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን በአዶላ ገናሌ ሲኖዶስ ቅርንጫፍ ጽሕፈት ቤት የአዶላ መካነ ኢየሱስ Compassion ET 5000 ፕሮጀክት ለ2017 ዓ.ም አዲሱ የትምህርት ዘመን የትምህርት መሳሪያዎችና ንጽህና መጠበቂያ ቁሳቁሶች ለተማሪዎች አበረከተ። በመርሃ ግብሩ ላይ የቤተ ክርስቲያን መሪዎችና የጉጂ ዞንና አዶላ ዋዩ ወረዳ የመንግስት አካላት ተገኝተዋል። በተጨማሪም ለዓመቱ ስንቅ የሚሆን የእግዚአብሔርን ቃል በማካፈልና ጸሎት በማድረግ ባለፈው ዓመት ለደረጃ ተማሪዎች የማበረታቻ ሽልማት በመስጠትና ከወላጆች ጋር ገንቢ ምክክር በማድረግ ፕሮግራሙ ተጠናቋል። መረጃው የቤተ ክርስቲያኒቱ የልማት ኮሚሽን ነው። በኢትዮጵያ በርካታ ዜጎች በአንጀት ቁስለት ካንሰር በሽታዎች እየተጠቁ እንደሆነ ተነገረ። የየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ስፔሻሊስት ዶክተር ተረፈ መሸሻ እንደተናገሩት ከዚህ ቀደም እንደ አንጀት መታጠፍ ያሉ በሽታዎች የተለመዱ ቢሆኑም በአሁኑ ወቅት ወደ ሆስፒታሉ በአንጀት ካንሰርና ቁስለት በሽታ ተጠቅተው ሕክምና ለማግኘት የሚመጡ ሰዎች በርካቶች ናቸው። በአንድ ሳምንት ጊዜ ውስጥ ኮሌጁ በእነዚህ በሽታዎች ለተጠቁና ቁጥራቸው 5 ለሚደርሱ ታማሚዎች የሕክምና አገልግሎት እየሰጠ ይገኛል ያሉት የሕክምና ባለሙያው የበሽታዎቹ መንስኤ ይህ ነው ተብሎ ባይነገርም ግምቶች መኖራቸውን ጥናቶች ያሳያሉ ብለዋል። እንደ መንስኤ ከሚጠቀሱት ነገሮች መካከል በተፈጥሮ ዝርያ ተጋላጭነት እንዲሁም ጤናማ የአመጋገብ ስርዓትን አለመከተል እንዲህ ላሉ በሽታዎች ተጋላጭነትን ሊጨምር እንደሚችል ይታመናል። በተለይም ደግሞ ብዙውን ጊዜ እንደ አትክልትና ፍራፍሬ እንዲሁም በፋይበር የበለጸጉ ምግቦችን አለማዘውተር አጋላጭ መንስኤ ሊሆኑ እንደሚችሉ የሕክምና ባለሙያው ጠቁመዋል። በደቡብና በምስራቅ ሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መምጣቱን ተከትሎ በሀገሪቱ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ለዜጎቹ ጥሪ አቅርበዋል። ጽሕፈት ቤቱ ባወጣው መረጃ በተለይም በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መሆኑን ገልጾ በእነዚህ አካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል ብለዋል። በመሆኑም በአካባቢው ለሚኖሩ ወገኖች ከታች በተቀመጠው መሰረት ስማቸውን፣ ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ አቅርበዋል። ከጂኤምኤም ቴሌቪዥን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በዓለማችን ከሶስት ህጻናት አንዱ አርቆ የማየት ችግር እንዳለባቸው አንድ ጥናት ጠቆመ። ዝርዝር መረጃውን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
በዓለማችን ከሶስት ህጻናት አንዱ ቅርባቸው ያለ ነገር እንጂ አርቀው ማየት እንደማይችሉ አንድ በዓለም አቀፍ ደረጃ የተሰራ ጥናት አመልክቷል። አጥኚዎቹ እንደሚሉት የኮቪድ ወረርሽኝ በህጻናት እይታ ላይ ከፍተኛ ተጽዕኖ አሳድሮ ያለፈ ሲሆን ህጻናት ወጣ ብለው ከመጫወት ይልቅ screen ላይ ብዙ ሰዓት ማሳለፋቸው ጎድቷቸዋል ብሏል። ራቅ ያለ የማየት ችግር አሊያም በሳይንሳዊ አጠራሩ ማዮፒያ ዓለማችን የሚያሰጋት ሲሆን በአውሮፓውያኑ 2050 በሚሊዮን የሚቆጠሩ ህጻናት ይህ ችግር ሊከሰትባቸው ይችላል ሲል ጥናቱ ያስጠነቅቃል። በጃፓን ካሉ ህጻናት መካከል 85%፣ በደቡብ ኮሪያ 73% እንዲሁም በቻይናና ሩሲያ ከ40% በላይ የሚሆኑት ማዮፒያ እንዳለባቸው ጥናቱ ይጠቁማል። ፓራጓይና ኡጋንዳ 1% ብቻ ህጻናት የማዮፒያ ተጠቂ ያላቸው ሀገራት ሲሆኑ ዩናይትድ ኪንግደም፣ አየርላንድና ዩናይትድ ስቴትስ ደግሞ 15% ላይ ተቀምጠዋል። British Journal of Ophthalmology የተሰኘው የሕክምና ህትመት ላይ የወጣው ሀተታ ከስድስቱም አህጉራት ከተውጣጡ 50 ሀገራት ያሉ ከ5 ሚሊዮን በላይ ህጻናትን በጥናቱ ዳሷል። ከአውሮፓውያኑ 1990 እስከ 2023 ባለው ጊዜ ማዮፒያ በ3 እጥፍ መጨመሩን ቁጥሮች ያሳዩ ሲሆን ይህ የእይታ እክል ባለፉት 33 ዓመታት 36% ጨምሯል ተብሏል። አጥኚዎቹ እንደሚሉት ይህ ቁጥር መጨመሩ በግልጽ መታየት የጀመረው ከኮቪድ ወረርሽኝ በኋላ ነው መባሉን የዘገበው ቢቢሲ ነው።
በሊባኖስ የሚገኙ አብያተ ክርስቲያናት ለስደተኞች መጠለያ በመስጠት ላይ ናቸው ተባለ። ሰኞ ዕለት በእስራኤል ጦር ቤይሩት ከተማ ላይ የተፈጸመውን ጥቃት ተከትሎ አብያተ ክርስቲያናቱ ብዛት ላላቸው ሙስሊም ወገኖች መጠለያ በመስጠትና ምግብ በማቅረብ ላይ ነው የሚገኙት ሲል ክርስቲያን ስመና አስነብቧል። እስራኤል በፈጸመችው ጥቃት ከ500 በላይ ሰዎች ሕይወት ማለፉ ይታወቃል። የደቡብ ኮሪያው ፕሬዝዳንት በአራተኛው የላውዛ የወንጌል ኮንግረስ ላይ የአንድነት ጸሎት እንዲደረግ ጠየቁ። ዝርዝር መረጃውን ዳንኤል አንተነ እንደሚከተለው ያቀርበዋል።
ክርስትና ባለፈው ክፍለ ዘመን በምስራቅ እስያ ሕዝብ ላይ ያሳደረውን ተጽዕኖ በመግለጽ ሰላም እንዲሰፍን ጸሎትንም ጠይቀዋል። የፕሬዝዳንቱ የእንኳን ደህና መጣችሁ ንግግር ያደረጉት የባህልና ስፖርት ተቀዳሚ ምክትል ሚኒስትር የሆኑት ዮንግ ሶንግ ናቸው። የኮሪያ ሪፐብሊክ የነጻነት እሴቶች ላይ የተመሰረተ አስደናቂ ታሪክ ሰርታለች፣ በዚህ ጉዞ ውስጥም ቁልፍ ሚና ተጫውታለች ሲል ዮን ተናግሯል። የቤተ ክርስቲያን መሪዎችና አባላት የነጻነት መንፈስ አነሳስተዋል። ከልብ የመነጨ ጸሎትና በእነርሱ ቁርጠኝነትና አገልግሎት ጨለማውንም አብርተዋል ተብሏል። በተጨማሪም በዓለም ዙሪያ ቤተ ክርስቲያን ያበረከተችውን ጉልህ አስተዋጽኦ በመግለጽ በአስቸጋሪ ጊዜያት ኮሪያ የመጡ ሚስዮናውያን በተለያዩ ዘርፎች ማለትም በትምህርት፣ በፖለቲካ፣ በባህል የሀገራችንን እድገት ለማስፋት ረድተዋልም ብለዋል።
በክርስትና ስር ከተመሰረቱ ነፃ ከሆኑ አገሮች ጋር መተባበራችን እድገታችንን የበለጠ አጠናክሮታልም ብለዋል። የእነዚህ ጥረቶች ውጤት ዛሬ የምናየውን የኮሪያ ሪፐብሊክ ለመድረስ ችለናል ሲሆን ተናግረዋል። ይሁን እንጂ ኮሪያ የተከፋፈለች ሀገር ሆና መቆየቷን፣ በሰሜን የሚገኙ ሰዎች በጭቆናና በረሃብ እየተሰቃዩ እንደሆነ፣ መሰረታዊ ሰብአዊ መብቶችን እየተነፈጉ እንደሆነም በቁጭት ተናግረዋል። የሀገሪቱ ገዢ አካልም የደቡብ ነጻነትና ሰላም በኒውክሌር ጦር ማስፈራራቱም ተገልጿል። የዘገበው ክርስቲያን ዴይሊ ነው።
የተባበሩት የሜቶዲስት ቤተ ክርስቲያን UMC ጳጳሳት ክርስቲያናዊ ብሔርተኝነትን የእግዚአብሔርን ፍቅር የሚቃወም ነው ሲሉ ተናገሩ። የተባበሩት የሜቶዲስት ቤተ ክርስቲያን UMC ጳጳሳት ክርስቲያናዊ ብሔርተኝነትን በመሰረታዊነት ከእግዚአብሔር ፍቅር ጋር የሚጋጭና ከርኅራኄ ይልቅ ስልጣንን ያስቀድማል በማለት በይፋ አውግዘዋል። የዩኤምሲ ጳጳሳት ምክር ቤት ሊቀመንበር ጳጳስ ትሬሲ ኤስ ማሎን ባለፈው ሳምንት በተላከው ደብዳቤ በማህበረሰቦችና በብሔሮች መካከል እየጨመረ የመጣው መከፋፈል ስጋትን አንስተዋል። ብሔርተኝነትን የአንድን ቡድን ፍላጎት ከሌሎች ጋር በማጋጨት የእግዚአብሔርን ፍቅር የሚቃወም የፖለቲካ አስተሳሰብ ነው ሲል ማሎን ጳጳሳቱን በመወከል ክርስቲያናዊውም ሆነ ዓለማዊ ብሔርተኝነትን አውግዟል በማለት ክርስቲያን ፖስት በዘገባው አስታውቋል። ተመልካቾች፣ የዕለቱ ዜናዎቻችን ከማብቃታቸው በፊት አርዕስተ ዜናዎቹን ላስታውሳችሁ። የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን የወጣት አገልግሎት የዲዲያ ድራማና ስነ ጽሁፍ ቡድን 25ኛ ዓመት የአገልግሎት በዓሉን በደማቅ ሁኔታ አከበረ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በአዶላ ገናሌ ሲኖዶስ ቅርንጫፍ ጽሕፈት ቤት የአዶላ መካነ ኢየሱስ ኮምፓሽን ET 5000 ፕሮጀክት ለ2017 ዓ.ም አዲሱ የትምህርት ዓመት የትምህርት መሳሪያዎችና ንጽህና መጠበቂያ ቁሳቁሶች ለተማሪዎች አበረከተ። በደቡብና በምስራቅ ሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። ከውጪ በሊባኖስ የሚገኙ አብያተ ክርስቲያናት ለስደተኞች መጠለያ በመስጠት ላይ ናቸው ተባለ። ተመልካቾች፣ ከጄኤምኤም ቴሌቪዥን ሲተላለፍላችሁ የነበረው ዜና በዚህ አብቅቷል። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ከወዲሁ ጋበዝኩኝ። ሰላም ቆዩ።